ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በጣም ደክሞኛል ዛሬ እንኳን ቪዲዮ ለመስራት አይደለም ውሃ እንኳን የምጠጣበት ጊዜ አላገኘሁም። በጣም busy ነኝ። ግን ያው YouTuber እንደመሆኔ መጠን ለአንዳንድ ደላላዎች በዚህ አጋጣሚ መልእክት ለማስተላለፍ ፈልጌ ነው ማለት ነው። እና የእኛ ሰው እርስ በርስ ለእኛ ያላዘነልን ማን ያዝንልናል? ማለትም ስራ ሂጄ ነበረ፣ ግን ስራ በቃ عادي ነው ብሎ ቀለል አድርጎ ነው የነገረኝ። ከመጣው 3 ቀኔ ነው። 3 ቀን ሙሉ ወገቤ ተንቀጠቀጠ። ላሳያችሁ ማለት ነው። ይሄ አሁን ሳሎኑ ነው። እዛች ጋር የሚታያችሁ ጥግ ላይ ፍራሽ አለ። እዚህ መሀል ላይ አንጥፌ ነው የምተኛው። ስነሳ ደግሞ አነሳዋለሁ ማለት ነው። እና ልላችሁ የፈለግኩት ምንድን ነው፣ ሰዎቹ ትልቅ ሶስት ፎቅ ቤት ሰርተው ቤት ወደዛ ሊሄዱ ነው ማለት ነው። ግን ደላላው አልነገረኝም። ማለትም አንድ ቦታ ነው ያለነው፣ እንደ ቤተሰብ ነው ማየው ምናምን አልነገረኝም። እና እባካችሁ በዚህ አጋጣሚ እስቲ መጀመሪያ ላሳያችሁ ያለውን ነገር። እዚህ ጋር ይሄ የምታዩት ጫማ እያንዳንዱ በፌስታል የሚጨመር ነው፣ ይታያችኋል ማለት ነው። እዚህ ጋር ይሄ ሁሉ የምታዩት ካርቶን ስለጥፍ ስለጣጥፍ ነው የቆየሁትኝ። ምክንያቱም እቃ ልጨምርበት ማለት ነው። ሶስት ፎቅ ቤት ሰርተው ሊሄዱ ነው እዛ አዲስ ቤት ማለት ነው። እና ከመጣው ጀምሮ ወገቤ ቅንጥስ ነው ያለው። ይሄ ሳሎኑ ነው ማለት ነው። እና እቃ በካርቶን እየጠቀጠቅኩ ነው። እስቲ ቆይ ላሳያችሁ ደግሞ። ይሄንን ሞልቻለሁ፣ እዚህ ጋር ሞልቻለሁ፣ እዚህ ጋር ሞልቻለሁ፣ እዚህ ጋር ሞልቻለሁ፣ እዚህ ጋር ክፍሏ ነው። ይኸው ሞልቻለሁ እንዳለ ይታያችኋል። እየፈራሁኝ ነው ሊኖር ይችላል በማለት እየፈራሁ ነው የምቀርጸው። ይታያችኋል። ይሄን ሁሉ ካርቶን ከመጣሁ በ3 ቀኔ ነው የሞላሁትኝ። ተመልከቱ። ሴትየዋ እርጉዝ ናት እና ሐኪም ቤት ቀጠሮ ስላላት ወደ ሐኪም ቤት ሄዳለች ማለት ነው። ከዛም በኋላ ነው ልቀርጽላችሁ የቻልኩት። ምክንያቱም ኢንሻአላህ እኔ እድሜ ልኬን የሰው ገረድ ሆኜ አልቀርም እና አንድ ቀን አላህ ብሎልኝ አገር ገብቼ መዳም እሆናለሁኝ እና ይሄ ነገር ለማስታወሻ ይሆናል ብዬ ነው። እና የአረብ ሀገር ሴት እንደዚህ ነው ስቃይዋ፣ መከራዋ ብዙ ነው። በተለይ ጠፍተን ስንሰራ በጣም ብዙ ስቃይ ብዙ መከራ አለው ማለት ነው። እና ይሄን ሁሉ ስጠቀጥቅ አሁን ይኸውላችሁ ሐኪም ቤት ከእሷ ጋር ሊሄዱ ልብስ ከመጣሁ ጀምሮ አጥቤ ተኩሼ በስነ ስርዓት የረተብኩትን ልብስ አሁን ሐኪም ቤት ከእሷ ጋር ሊሄዱ ብለው ልጆቹ ይኸው እንዴት ልብሱን ብትንትንትን እንዳረጉት ማለት ነው። ታውቃላችሁ አረብ ቤት የምትሰሩ ልጆች ሌላ ሌላ ሰው ላይረዳኝ ይችላል። እናንተ ግን የመዳም ቅመሞች ትረዱኛላችሁ። ተመልከቱ ማለት ነው። አሁን ይሄን ከመጣው 2 ቀን 3 ቀን ነው፣ አዲስ ስራ ነው የሄድኩት። ይሄ ሁሉ ልብስ ታጥፎ ተረትቦ ነበረ። አሁን ይሄው እንዴት እንዳረጉት በደቂቃ ውስጥ ማለት ነው። እና እኔ በጣም ደክሞኛል፣ ጊዜም የለኝ፣ ምሳም አልበላሁ አስላን ግን መልእክት አለኝ ለደላላዎች ማለት ነው። እናንተ ደላላዎች ማለት ነው ለሆዳችሁ ያደራችሁ ማለት ነው። ለ200 ብር ሰውን ትሸጣላችሁ። ሐራም አለይኩም ማለት ነው። ለምንድን ነው እናንተ ግልጹን መናገር አለባችሁ። አመልያ ያለባት ሴት አለች፣ የታመመች ሴት አለች፣ ጉልበት ስራ ማትችል ሴት አለች፣ ኩላሊት በሽተኛ ያለች ሴት አለች። ስንት ነገር አለ። እናንተ የራሳችሁን ያችን ለ200 ብር ብላችሁ ሰውን ትሸጣላችሁ ማለት ነው። ይሄ ጥሩ አይደለም። ለምን ልጅቷ እኮ ሄዳ ታየዋለች አይደል? ስራው ምን እንደሆነ ቤቱ ምን እንደሆነ። አትዋሹ። ወዳ ከሄደች okay ትሂድ። በተረፈ ግን መደበቅ የለባችሁም። ይገርማችኋል። በእርግጥ ስራ የለም፣ በአሁኑ ሰዓት ስራ የለም። እኔም ደብሮኝ ነበር፣ ችግር የለውም ግን አልነገረኝም። ለካ ማለትም እሱ ጋር ሴቶችም ነበሩ፣ ሌላም ሌላም ሰው ነበረ፣ ብዙ ማለት ቤት ሴቶችም ነበሩ። አልነገረኝም። ማለትም ተኝተዋል፣ የጀማ ስራ ነው፣ ጥሩ ስራ ነው፣ እንዳያመልጥሽ። እኔ እንደውም የኔ ሴቶች ሊሄዱበት ነበር ለአንቺ ብዬ ነው ምናምን ቀለል አድርጎ ነው የነገረኝ። ባልና ሚስት ውሃም ነው ጠዋት ወጥቶ ማታ ይገባሉ። ቤት ምግብ አይበሉም፣ ከውጭ ነው የሚበሉት። ቤት አይቀመጡም። ሁለት ትንንሽ ልጆች ናቸው፣ እነሱም ትምህርት ይውላሉ። ላይ የልጅ ምግብ በቃ ዝም ብሎ عادي ነገር ጠዋት ሳንዱች ነገር፣ ሲመለሱ ደግሞ ዝም ብሎ ሞኮሮኒ ብሎ ቀለል አድርጎ ነው የነገረኝ ማለት ነው። እና ቤቱ ግን ያው ፎቅና ምድር ነው ብሎኛል። ፎቅና ምድር ነው ግን ላዩ አይጸዳም፣ ዝም ብሎ ለልጆች መተኛ ነው ብሎ ቀለል አድርጎ ሲነግረኝ እስቲ ልሞክረው ስራም ስለሌለ ብዬ መጣሁ ማለት ነው። ከዛ ስመጣ ሴትዮዋ እርጉዝ ናት፣ ስራ ነው የሚውሉት ያለው ውሸት ነው። ሴትዮዋ ቤት ነው የምትውለው፣ እርጉዝ ናት ሲጀመር።
መነሳት እንኳን አትችልም። ከነብ ላይ ገደም ብላ ተኝታ ሪሞት አቀብኝ፣ ውሃ አቀብኝ እንደዚህ ነው የምትለው። እንኳን አይደለም ልትንቀሳቀስ ይቅርና ማለት ነው ከቤት አትወጣም። ሁለቱ ልጆች ራሳቸው ያላወቁ ናቸው፣ ገና ትንንሽ ናቸው። አንዱማ ሀፋዛ ለብሶ ነው ሀታ የሚሄደው፣ መሀል ህጻናት ነው የሚውለው። ይኸው ሀፋዛው እዚህ ጋር ለማየት ይቻላል። ማየት ማመን ስለሆነ ይኸው ውሸት ምን አናገረኝ ማለት ነው። ማየት ማመን ነው ማለት ነው። እና ሲጀመር ሀፋዛ ነው የሚለብሰው ማለት ነው። እና ልጆቹ ራሳቸው የቻሉ የሚባሉ አይደሉም። ያው ታውቃላችሁ አረቦች ላይ በላይ ነው የሚወልዱት። እና ልጆቹ ራሳቸው ቻሉ የሚባሉ ልጆች አይደሉም ማለት ነው። ይሄን ያህል ገባችሁ አይደለ? እና ራሳቸውን አልቻሉም፣ ገና ትንንሾች ናቸው። እነሱን አለባብሼ ጠዋት እሸኛለሁ። ልጅ ቤት ታውቃላችሁ፣ አሁን ስትረትቡ አሁን ያስታውካሉ፣ ይሸናሉ፣ ምን ይላሉ። በቃ በጣም ደግሞ ልጆቹ አዲስ ስራ ስትሄዱ ስላለመዱኝ በቃ ያለቅሳሉ ምናምን። በቃ አግባብታችሁ ትዕግስተኛ ልትሆኑ ይገባል ማለት ነው። የዘመር ልጅ አይደለ የራሳችሁ ልጅ አይደለ፣ አትቆጡ፣ ምን አትሉ፣ በጣም ከባድ ነው ማለት ነው። እና የልጆች መስኡልያ አለ ማለት ነው። ከዛ ልክ ስገባ ነገረሽ ወይ ደላላው አለችኝ። ምንድን ነው የሚነግረኝ ስላት አዲስ ቤት ልሄድ ነው፣ ከ2 ቀን በኋላ 3 ፎቅ ቤት ሰርቻለሁ፣ እዛ ልሄድ ነው። ይሄ የባሌ የዘመር ቤት ነው፣ ልናስረክበው ነው። ቶሎ ቶሎ በይና በካርቶን እቃው ሙይና ቤቱን ማጽዳት አለብሽ፣ ምክንያቱም የወንድማችን ሚስት ነዲፍ አይደለችም ቆሻሻ ናት ይሉኛል ብላ ቤቱን ስታጸዳኝ ካርቶኑን ስታስጠቀጥቀኝ እኔ አልነገረኝም አልኳት። ግን አንድ ወር አሰርተሽ ከዛ በኋላ አልፈልግም የምትይ ከሆነ ሀራም ነው ስላት፣ ኧረ እኔ በየወሩ 250 ብር ለደላላ የምከፍለው ስራ አጣሁ እንዴ ለምንድን ነው አልፈልግም ምለው? ጥሩ ከሆንሽ ትሰሪያለሽ፣ ማፊ ሙሽክላ። እኔም እርጉዝ ነኝ፣ በዛ ላይ ሰራተኛ እፈልጋለሁ። በመቀጠል ደግሞ እኔ ጊዜያዊ ሰራተኛ ብፈልግ እኮ ሚሊያን ነው አለች። የእናንተ ሰው ሚሊያን ነው አለች። በቃ ልክ እንደ ይዝባል አስባችሁታል። የእናንተ ሰው ነፍ ነው፣ ስንት የሚደውሉልኝ አሉ። እና ሀታ ለ10 ሰዓት ሁለት ሶስት ሆነው መጥተው በ100 ብር 10 ሰዓት ሙሉ ይሰራሉ አለች ብታይ። እና ሰው ሞልቷል። እኔ የውምያ እንደዚህ አልፈለግኩም እና ጠዋሊ ነው አለችኝ። እስቲ ኢንሻአላህ ብዬ ይኸው አልመለስም ብዬ ቀረሁ ማለት ነው። እና በዚህ አጋጣሚ እኔ ልላችሁ የፈለግኩት ለ200 ብር ብላችሁ እኔ አሁን ቢነግረኝ ቤት ልትቀይር ነው እንደዚህ ነው ይሆንልሻል ወይ እንዴት ነው ዘምዘም ቢለኝ ማለት ነው ወላሂ ለአዚም አረቧን አገናኘኝ ብዬ ብር እንድትጨምር አረጋት ነበር። የመጀመሪያ ወር ተአብ ነው ቢያንስ 500 ብር ጨምሪ፣ ከዛ በኋላ ደግሞ ቤቱ ከተረታተበ በኋላ ችግር የለም 2000 እላት ነበር ማለት ነው። ግን አልነገረኝም። እና ለሌላ ጊዜያችሁ ማለት ነው እናንተ ለእህቶቻችሁ አስቡ። እኛንን የምንሻላችሁ አረብ አይሻላችሁም እንዴ? በዛ ላይ ደግሞ እንደ ራሳችሁ እንደ ወንድማችሁ የምታዩት ሰው ማለት ነው። ከዛ እንዴት አልነገርከኝም ምናምን ብዬ ስቆጣው ደግሞ ውይ ነግራኝ ነበረ ረስቸው ነው ረስቸው ነው አለ ማለት ነው። እና ረስተኸው ነው እሺ ብዬ ዝም አልኩ ማለት ነው። እና ጥሩ አይደለም። ገና ስንትና ስንት ኪስ ባላውጥቻለሁ ወደ ውጭ ማለት ነው። እና አሁን ገና መጥባህ ያለውን እቃ እንዳለ በካርቶን ልጠቀጥቅ ነው ማለት ነው። እና እንደዚህ አይደረግም። እዚህ ጋር ይሄ ሁሉ ካርቶን ጠቅጥቄ ወገቤ እስኪቆረጥ ድረስ 3000 ብር እንኳን ሲጎዳ ነው ማለት ነው። እና ለእናንተ 200 ብራችሁን ሳይሆን ማየት ያለባችሁ እናንተ ቁጭ ብላችሁ ሳትደክሙ ስለሆነ 200 ብር የምትበሉት ምንም አይመስላችሁም። ግን ያንን 200 ብር እኔ ከተመለስኩኝ ግን ይመለስባችኋል። ግን እኛን የምንደክመው። ስለዚህ እባካችሁ ለደላሎች ማስተላልፈው መልእክት ለእህቶቻችሁም አስቡ። በቃ ይሄ ማየት ማመን ነው። እኔ ካለማስረጃ ዝም ብዬ አለፈልፍም፣ በማስረጃ ነው አንድን ነገር ማወራው ማለት ነው። እና ጥሩ አይደለም። ለእህቶቻችሁ አስቡ። ሀራም። ይሄን ሁሉ ጠቅጥቄ ጨርሼ ነው በፌስታል በካርቶን በምን ይሄ ሁሉ አሁን ወደዛ መሄድ ነው ማለት ነው። ተመልከቱ። ግን እኔ ኢንሻአላህ ሀገር ስገባ እንደው እንደ ማስታወሻም ይሆናል። መቼም የስደት ጉድ አያልቅም። እንደው የስደት ጉድ አያልቅም። በተለይ ጠፍተን ስንሰራ ቤት እየቀያየርን ምን እያል ብዙ መከራ ብዙ አበሳ ነው የምናየው። ይሄ ሁሉ የምታዩት አሁን ጠቅጥቄ ነው። ይሄ ሁሉ የምታዩት መቁጠር ይቻላል ስንት እንደሆነ። ይሄ ሁሉ የምታዩት አሁን ይሄ ሁሉ ጓዝ መሄድ ነው። ገና ማር ቤቱ ጭራሽ አልተነካም። ገና ገና መጥባው ጭራሽ አልተነካም ማለት ነው። እና መጥባው ገና አልተነካም። ግን ሴትዮዋ ጸባይ አላት። ማሻአላህ ወላ ማሻአላህ ሌሃ ኮይሳ ያኔ አልዶልማትም። ሴትዮዋ ያኔ በሲያሳ ነው፣ አትቆጣም፣ አታመነጫጭቅም። ሀታ የሆነ ነገር ከተሳሳትኩ ወይም እንትን ካላ ያ ዘምዘም ያ ኡሜ ማፊ ኪዳ ትላለች። እኔ ደግሞ ጸባይ ሰው የሰው ልጅ ከምንም ነገር በላይ ጸባይ ነው። ጸባይዋ ያኔ ጥሩ ከሆነ እኔ ስራ ወላሂ ባሪያ ነኝ፣ ግድ የለኝም። ስራ ሰውን አይገልም፣ ስፖርት ነው፣ ምንም ችግር የለውም። ግን ለሌላ ጊዜያችሁ እናንተ ቁጭ ብላችሁ ሳትደክሙ ስለሆነ ያችን 250 ብር የምታገኙት ለዛ ለ250 ብር ብላችሁ ለሰው ልጅ እንደዚህ አይነት ነገር ጥሩ አይደለም። ቢያንስ እንኳን ባናግራት ግልጹን ብትነግረኝ እኔ እንደዚህ ነው ጨምሪ እላት ነበር ማለት ነው። እና አሁን ወሩን ሙሉ አስባችሁታል። ከዚህ ጠቅጥቃችሁ ትወስዳላችሁ፣ እንደገና እዛ ትረትባላችሁ፣ እንደገና እዛ አዳዲስ እቃ ነው ብላለች እንዳለ፣ እንደገና ይዝባለው፣ እንደገና ይሄ የዘመድ ቤት ነው አጽድተን ማስረከብ አለብን እያለች ነው። ብዙ ተአብ ብዙ ድካም አለው እና ሀራም አለይኩም እንደዚህ አታድርጉ ማለት ነው። እኔ ችግር የለውም እሰራለሁ። አንደኛ በሰዓቱም ስራም ስለሌለ ቤት ላለመመለስ ቁጭ አልኩኝ እንጂ አልነገረኝም። እኔ ቤት እንደምቀይሪ ብዬ መመለስ እችል ነበረ። 200 ብር እሱ ላይ ይቀራል እንጂ እኔ ምንም የሚቀርብኝ ነገር የለም። ስላልነገረኝ ጥፋቱ የእሱ ነበር ማለት ነው። ግን ሌላ ሴት ብትሆን ትመለሳለች። ስለዚህ አትዋሹ፣ እውነቱን ተናገሩ። ወዳ ከሄደች ያች ልጅ ትሂድ። እኔ አሁን ባለፈው የገባሁበት ስራ 2 ወር ከምናምን የሰራሁበት ስራ ሴትዮዋ እብድ ናት፣ ኃይለኛ ናት፣ ብሩ ግን ጥሩ ነው ታግሰሽ ከሰራሽ ብሎ ሰውየው ግልጹን ነግሮኝ ነው የወሰደኝ። ግን አምኜበት ስለገባሁ ታገስኳት። ስታመነጫጭቀኝም ምንም ስትለኝም ስትገፈትረኝም ታግሼ ሰርቻለሁ ማለት ነው። እና ሰው አምኖ ከሄደበት ነግራችሁት ከሄደ እንደዚህ ነው እንኳን ብሎ እናንተ ላይ ወቀሳ ቢያቀርብ ላ አምነህበት ነው የሄድከው ነግሬሃለሁ ትሉታላችሁ ማለት ነው። ገባችሁ? እና እንደዚህ አይደረግም። በጣም ነውር ነው ማለት ነው። በጣም ከባድ ነው በጣም ማለት ነው። እና እንደዚህ አይደረግም። እኔ ለማንኛውም ምንም አይደለም፣ ግን ጥሩ አይደለም። ለ200 ብር ብላችሁ እናንተ ሰው ትሸጣላችሁ ማለት ነው። ይኸው ማየት ማመን ነው ማለት ነው። እንደዚህ አይደረግም። በጣም ነው እኔ እንጃ ብቻ እረስቸው ነው ምናምን አለኝ። እና ሰው ከማን ጋር ይኖራል? ስትናገሩ ነገረኛ፣ ዝም ስትሉ ሞኝ፣ የሆን ነገር ስትሉ ተናጋሪ። ሰው ከማን ጋር ይኖራል? በጣም ከባድ ነው ሲበዛ ማለት ነው። እንደዚህ አይደረግም። የልጅ ቤት ነው። ልጅ ቤት አሁን አስተካክላችሁት አሁን እንኳን አይደለም እና ሶስት ፎቅ ቤት ሲቀይሩ እንኳን አይደለም የአረብ ቤት ይቅርና የአበሻ ቤት ኢጃዛ ቤት ሲቀየር ጓዙ ወገባችሁን ነው የሚቆርጠው። ደግሞ ቤት ስትቀይሩ እቃው ኬት ኬት እንደሚመጣ አይታወቅም። ከየተወሻሸቀበት ነው እቃው የሚወጣው ማለት ነው። እና እንደዚህ አይደረግም። በጣም ነውር ነው ሲበዛ ማለት ነው። እንደዚህ አይደረግም። እና ለዚህ ለአጭር መልእክት ነው የመጣሁት። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። የዘምዘም ጉራጌ YouTube channel ቤተሰቦች ወዳችሁና ፈቅዳችሁ የኔ ቤተሰብ ስለሆናችሁ ከልብ ነው ማመሰግነው። ለምትሰጡኝ አስተያየት፣ ለምታበረታቱኝ በጣም ነው ማመሰግነው የኔ ምርጥ እህቶቼ ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንደኔ በስደት መከራ ስቃይ የበዛባችሁ፣ ስደት ምርር ያላችሁ፣ እንደው መቼ ነው መዳም ሆነው፣ እንደው መቼ ነው የራሴ ቤት ናፈቀኝ ያላችሁ እና በቃ በጭንቅ ያላችሁ ፈጣሪ እሱ ይድረስልን። አብሽሩልኝ፣ ዱዓ አድርጉ። አንድ ቀን ይሄን ቪዲዮ እንደ ማስታወሻ አገር ገብተን እናየው ይሆናል እና የማያልፍ ነገር የለም። ሁሉ ነገር ያልፋል። ሁሉ ነገር ያልፋል። እህቶቼ በርቱ፣ ጠንክሩ። አዲስ ጀማሪዎች እርስ በርስ እንረዳዳ፣ እንተባበር። Share፣ like፣ subscribe በማድረግ አበረታቱን። ለፍተን ደክመን ነው የምናመጣው ገንዘብ ማለት ነው። የአረብ ሀገር ሴት ማንም ያዝንላት የለም። አገር የተቀመጡትም ይህ የአረብ ሀገር ሴት ነው የሚሉት። ቤተሰብም ቢሆን ከስንት አንድ ነው። ማንም ያዝንላችሁ ሰው የለም ከፈጣሪ በስተቀር ማለት ነው። ጉዳያችሁን ሁሉ ወደ ፈጣሪ ወደ አላህ አስጠግታችሁ ከጌታችሁ ጋር ሚስጥራችሁንም ችግራችሁንም ሀዘናችሁንም ለሱ እየነገራችሁ በዱዓ ዱዓ እያደረጋችሁ ስሩ። ምንም አይደለም። አላህ ያግዛችሁ ውዶቼ። በያላችሁበት ሰላም ሁኑ። ሀሳብ አስተያየታችሁ አይለየኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። የሀገሬ ልጆች ሰላም ሁኑ። አሁን ወደ መጥባ ልገባ ነው። ይሄውላችሁ መጠቅጠቅ ጀምሬያለሁ። አሁን መጥባ እየረታተብኩኝ ነው። እቃውን እያወጣሁኝ ይኸው እዚህ ካርቶን ላይ እየጨመርኩ ነው ማለት ነው። ተመልከቱ። አሁን አንዳንድ ሰዎች ደግሞ ፈላጭ ቆራጭ ይሆናሉ። በራሳችሁ ድምፅ፣ በራሳችሁ ስልክ፣ በራሳችሁ ቻናል ለምን እንደዚህ አወራሽ፣ ለምን እንደዚህ ፖስተሽ፣ ይሄ ሚስጥር ነው፣ ይሄ እንደዚህ ነው፣ እንደዚህ አይባልም ብለው እንደ ሕፃን ልክ እንደወለዷችሁ ልጆች ሊያዟችሁ የሚፈልጉ አካላትም አሉ። በጣም ነው የሚገርመው። ይሄ እኮ social media ነው። የመሰላችሁን ነገር መናገር፣ ያላችሁበትን ነገር ለሰዎች ማሳወቅ ምን ችግር አለው? ምንም ችግር የለውም ማለት ነው። እና እኔ በስራ ማምን ሰው ነኝ። ቁጭ ብዬ ሳስካካ ምውል ሴት አይደለሁኝም። አልሐምዱሊላ። ግን በዚህ አጋጣሚ አሁን እርጉዝ ሴቶች ይኖራሉ፣ አቅመ ደካማ ኦፕራሲዮን የሆኑ ልጆች ይኖራሉ፣ ከባድ ነገር ማንሳት የማይችሉ። አሁን ይሄ ካርቶን ጠቅጥቄው እኔ ነኝ ተሸክሜ መኪና ላይ ማድረገው አይደለ እንዴ? እርጉዝ ይኖራል፣ የታመመ ሰው ይኖራል፣ ኩላሊት በሽተኛ ይኖራል። ግልጹን ነግራችሁ ስራ ስትልኩ ይሄ ስራ እንደዚህ ነው ይሆንሃል ወይ ትሰራለህ ወይ ምን ትላለህ እንዴት ነው የስራው አክባር እንዲህ ነው ብላችሁ ተናግራችሁ ላኩ። ስራ ስትልኩ ዝም ብላችሁ ለ200 ብር ብላችሁ ደላላዎች ሰውን ትሸጣላችሁ ማለት ነው። እና ምንም ቢሆን የሀገራችሁ ልጆች ይሻሏችኋል። በእርግጥ ስለ ደላላ ብዙ ነገር ተወርቷል፣ ብዙ ነገር ተብሏል። ግን ቢሆንም በጣም ነው የሚያስጠላው፣ በጣም ማለት ነው ከምላችሁ በላይ። እና አይደረግም፣ በቃ እንደዚህ አይደረግም። እና አሁን ይሄንን ጠቅጥቄ ሳበቃ እንደገና እዛ ወስጄ እንደገና ረትባለሁ ማለት ነው። እኔ የስራ ሰዎቹ ሴትያ ደህና ሰው ናት ማለት ያኔ ግርግር ማፊ ዝያዳ ግርግር የላትም። እኔ ጸባይ ነው የምወደው ለሰው ልጅ ከምንም በላይ ስራ አይጎዳም። ጸባያቸው ጥሩ ከሆነ ስራ ምንም ማለት አይደለም። Okay ጸባይ ነው ዋናው ማለት ነው። ብዙም አትጨቃጨቅም ሴትየዋ ማለት ነው። ግን ችግር የለውም እኔ እሰራለሁ። ግን ብዙ ችግር ያለበት ሰው ስለሚኖር እንደውም እሷ ዝም ማለት ትችል ነበር። ወዲያው ራሱ ነግራኛለች። ነግሮሻል ወይ እንዲህ እንዲህ ነው ትሰሪያለሽ ወይ ፍቃደኛ ነሽ ወይ تقدرين تشيلين قوي مافي مشكلة ብላ ያለውን ነገር እውነታውን ነግራኛለች እሷ። እንደውም ከኛ ሰው እሷ ናት የተሻለችው ማለት ነው። እና በኋላ አልነገርሽኝም እንዳትይ፣ ጭቅጭቅ እንዳታነሺ፣ ሰዋቁ ሳይሄድ 250 ብሩን ተቀብሎ ሳይሄድ ብላ ወላሂ ነገረችኝ ማለት ነው። እና ብዙ አትጨቃጨቅም ያኔ ለራሷ ግርግር አትወድም። ልጆቹ እንኳን ሲንጫጩ ተው ነው የምትለው። ያኔ እስኩቱ ዛይቱኒ ነው የምትለው እና ግርግር ብዙ አትወድም። እና ስራ ምንም ማለት አይደለም። ለሌላ ጊዜያችሁ ግን እንደዚህ አይደረግም። የሰው ድካም የሰው ልፋት እወቁት ማለት ነው። ገብቷችኋል? ይሄ ሁሉ ጉድ ገና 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 የሚጠቀጠቅ ነው። ይሄ ሁሉ ካርቶን አሁን በካርቶን ልጠቀጥቅ ነው ማለት ነው። እና እንደዚህ አታድርጉ በቃ እንዴ ሰው ልጅ እናንተ ሁሉንም ነገር በቃ አረቦቹ ሰራተኛ ሲወስዱ ቤቴ እንደዚህ ነው፣ ልጆቼ እንደዚህ ናቸው፣ የስራው ባህሪ እንዲህ ነው ብለው እውነቱን ይናገራሉ። ሳይናገሩ ሰራተኛ አይወስዱም። እናንተ ግን ግማሹን ተናግራችሁ ግማሹን ዝም ነው የምትሉት። ካልሄዱ ሰራተኛ እያላችሁ ሰራተኛ እኮ ስራ የሚሰሩት ለእናንተ ጥቅም አይደለም ወይ ለእናንተ ብሎ አይደለም፣ ለራሳቸው ሲሉ ነው የሚሰሩት። Okay። ስለዚህ እውነቱን ተናግራችሁ ውሰዱ፣ አለቀ። ለምን እንደዚህ አይደረግም ማለት ነው። ስራ ትወስዱና ደግሞ ብር ስንከለከል ለእናንተ ስንናገር ለምን እንደራሳችሁ ለ200 ብር ተሯሩጣችሁ ስራ እንዳስገባችሁ ደግሞ ያንንም 200 ብር ማን ነው ተንገብግባችሁ እንደወሰዳችሁ እኛን ዋሽታችሁ እንትን እንደምትሉ አረቦቹንም ብር ስንበላ ተቆጥታችሁ እኔ ላንቺ ብዬ ነው ያመጣሁት ጀማአ ናት ብዬ ጥሩ ሰው ናት ብዬ ብላችሁ ተከራክራችሁ ብራችን ውሰዱልኝ። ገባችሁ አይደለ? እና እንደዚህ አይደረግም። በጣም ነው የተናደድኩት። ወላሂ ማን ይታመናል ነው ያልኩት። ቤተሰብ ነን፣ አንድ አካባቢ ነን። ማለትም እንደዚህ በዛ ላይ ደግሞ ሰውየው ያጨሳል። ይሄው እቃው ማየት ማመን ነው ለኩስለት። እነሱ ግን ያሉት እሱ ምንም በቃ ባልና ሚስት ምንም አይፈልጉም ለልጆቹ ብቻ ነው። ቀለል አድርጎ በቃ ያወራው ቀለል አድርጎ በቃ simple ነገር አድርጎ ግን አለ ሰው የቡና ይፈላል፣ ሻይ ይፈላል፣ ምግብ ከፈለገ ይሰራል። የሚያጨስበት አቀራርብለታለሁኝ። ውሸት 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 ማለት ነው። እና አሁን ጫማ ልጠቀጥቅ ነው ደግሞ በፌስታል ማለት ነው። ጫማ መጥበውን በኋላ ነው የምጨርሰው። ሁለት ሁለት ሀባ አለችኝ። ሁለት ሁለት አንድ አይነት አስመስለሽ match match እያረግሽ ለብቻ በፌስታል አለችኝ። ለምሳሌ ሁለቱን ለብቻ አንድ አይነት፣ አሁንም እንደዚህ ሁለቱ ለብቻ ለምሳሌ እንደዚህ አንድ አይነት በፌስታል አርጊ አለችኝ። አሁን በፌስታል ላረግ ነው። እሷ ሐኪም ቤት ሄዳለች ቀጠሮ አለኝ ብላ እርጉዝ ናት። ጸባያ ምንም አይልም ያኔ ብዙ አትጮህም ምናምን። ስልክም እኔ ብዙ አላወራም፣ ስልክም አልይዝም። አሁን ስለወጣችልኝ ነው እንጂ ስልክ ያው live ሲገቡ በጽሁፍም ስለሆነ ማወራው ድምፄን ብዙ አላሰማም እና እንደዛ ስለሆነ ብዙ አትጨቃጨቀኝም። በቃ በጽሁፍ ነው የማወራው። Live የምገባው ደግሞ መድረሳ ልጆቹን ሸኝቼ እሷ ስተኛልኝ በዛን ሰዓት በቃ ጫጫታም ስለሌለ እሷም ስለማትሰማኝ ራቅ ብዬ ሆሽ ቁጭ ብዬ ሸበካ ስለሚመጣ እዛ ነው live የምገባው። እና በስልክ ዙሪያም በምንም ያው እስካሁን ምንም ያለችኝ ነገር የለም። ቤቱም ካሜራ ሊኖር ይችላል ብቻ አላቅም። የሆነ ሳላ ላይ ብቻ አለ አንድ ካሜራ የሚመስል ድቡልቡል ነገር። የራሱ ጉዳይ ነው። የሰወርኩ እንጂ አልሰረኩም።
እና ያኔ አማና አላት ማለትም ስትወጣ አሁን ብዙ ጊዜ ከመጣሁ ጀምሮ ትወጣለች። ክፍሏን አትዘጋ፣ በሩ አይዘጋ፣ አለኬፌ ዘግቼ አለኬፌ እንትን ብዬ እቃም ተጠልቦ ሱፐር ማርኬት ራሴ ሄጄ ገዝቼ እመጣለሁ። የሰራፋውንም የመኪና ቁልፍም ለኔ ነው፣ እኔ ጋር ነው የሚቀመጠው። እና ግርም ይለኛል ስንት አይነት ሰው አለ አልኩኝ። አማና አላት ማለትም ሴትዮዋ ማሻላ ያኔ በዚህ ባለፈው የገባሁበት ላይ ላይ ፈሳቸውን አያምኑም አልኳችሁ። ፈሳችሁን የሮቢ ስንት አይነት ሰው አለ። ወላሂ ነው የምላችሁ። ፎቅ ልሳጠህ ምሰውዳ ካሜራ አለ፣ መጥባህ ካሜራ አለ፣ ምሰውዳ ካሜራ አለ፣ መጅልስ ጋር በቃ በየቦታው በሆሽ ውስጥ ማለት ነው ከ30 በላይ ካሜራ አለ። እንደው መንግስት በነፃ ነው እንደሚሰጣቸው ነው የምትሉት። ወላሂ ለዓዚም ግርም ይለኛል። እና ሸበካም ደግሞ ነበረ ያው ወዲያው ገብታ ወዲያው ሸበካ ጠየቀችን። ስራ አትሰራም ይቺ የስራ ሰው አይደለችም ይሉኛል፣ ይቆጣሉ ብዬ ዝም ብዬ ውዬ አድሬ ነው ቀስ ብዬ አግባብቼ ልጄ ናፍቆኛል ማለትም ላናግረው እፈልጋለሁ እቤት ትቼው ስለመጣሁ ለልጄ ሸበካ ክፈች ስላት ማን ምሽክላ ብላ ከፈተችልኝ። እና እንደዛ ነው የሰው ልጅ ስራ አይገለውም። ዋናው ጥሩ አህላቅ ነው። አህላቅ ካላችሁ ከማንም ጋር ትኖራላችሁ። ጸባዋ ደህና ስለሆነ ነው እንጂ በዚህ ስራ ላይ ምንጭቅጭቅ የምታደርግ ብትሆን ክፉ ሰው ብትሆን ወላሂ ጥዬላት ነበር የምሄደው። የደላላውን 200 ብር መልሼ ያለ ብዬ ትቼላት ነበር የምሄደው። ግን ጸባይ ስላላት ይኸው ተቀመጥኩኝ። እና በዚህ አጋጣሚ ይኸው የሁለቱ ልጆች ወንዶች ናቸው ሁለቱም ትልቅና ትንሽ። እና በዚህ አጋጣሚ እውነቱን ተናግራችሁ ውሰዱ። በቃ ስራ ስትወስዱ እውነቱን ተናገሩ። በቃ እናንተ ለ200 ብር ብላችሁ ዝም ብላችሁ መውሰድ ሳይሆን ሰው እኮ ስራ የሚሰራው እኔ አሁን ለራሴ ብዬ ነው። እኔ ብሰራ ለራሴ ነው አይደል እንዴ? ማንም ሰው ማንም ነገር የሚያደርገው ለራሱ ብሎ ነው። ስለዚህ እናንተ ሰውን ሰራተኛ ስራ ስትልኩ ካላስ እንደዚህ ነው ስራው ይሆንሻል፣ ምን ትያለሽ ብላችሁ ተናግራችሁ መውሰድ እንጂ እኔ ልክ ስገባ እሷ ናት የነገረችኝ። መመለስ እችል ነበረ፣ ግን እስቲ ልሞክረው ስራን ያው ፈርታችሁት አይሆንም፣ ልሞክረው እስቲ እቤትም ላለመሄድ እንደገና መመለስ፣ ከቤት መጥታችሁ እንደገና መመለስ፣ ደርሶ መልስ ምሽዋሩም ከሳራ ነው። እስቲ ልሞክረው ብዬ ቀረሁ እንጂ መመለስ እችል ነበረ። እና ይሄን ይመስላል የዛሬ መልእክቴ ለደላላዎች ነው። አንዳንዶች ደግሞ አውቃለሁ እያላችሁ ደግሞ ሰው የመሰለውን ነገር ሲያወራ ለምን አወራህ ለምን እንዲህ አልክ የምትሉት ነገር በማንም ሰው ጉድጓድ ማንም አይገባም። ሰው የመሰለውን የማውራት መብት አለው። እና ውድ ቤተሰቦቼ የምታበረታቱኝ፣ አይዞሽ የምትሉኝ፣ እንደኔ ገጠመኝ ያላችሁ፣ እንደኔ ስደት የመረራችሁ፣ በተለይ ጠፍተን ስንሰራ በወር ውስጥ ሁለት ሶስት ቤት ልንቀይር እንችላለን። የእያንዳንዱ ቤት ይኸው እንደዚህ ቤት መቀየር አለ፣ እንደዚህ ስራ ይበዛል፣ ብዙ ልፋት ብዙ ድካም ያለበት ቦታ አለ። ክፉ ሰው አለ፣ ጥሩ ሰው አለ፣ ሰርታችሁ ብር የሚከለክሉ አሉ፣ ብዙ አይነት ሰው አለ። እንደኔ አይነት ገጠመኝ ካላችሁ እስቲ ገጠመኛችሁን comment ላይ አስቀምጡልኝ። ደግሞ አዲስ ነኝ አበረታቱኝ። Like፣ share፣ subscribe በማድረግ ቻናሉ ደግሞ ቁም ነገር አዘል ቻናል ነው። ደስታም ሀዘንም ቁም ነገሮችን comment ኦች ማነው ኮሜዲ የሆኑ ነገሮች፣ ምግብ ስራ፣ prank ኦች፣ ድራማዎች ሁለገብ ቻናል ነው። በቃ ይሄ ቻናል ይሄ የሚባል አይደለም። አገር ስገባ ደግሞ ለኩላሊት ህመምተኞች በየገጠሩ ወድቀው ለሚገኙ አቅሜ እንኳን ባይችል እነሱን ለመርዳት ባለኝ አቅም በ social media ወደ social media ወደ ሰው በማምጣት እኔ እንኳን ባልችል በቻናሌ ሰው አይቶት እነሱን እንዲረዳ በቃ ሰዎችን የመርዳት የቻልኩትን አደርጋለሁ። ግን ወደ እናንተ በማምጣት ሰዎች እንዲረዷቸው ስንት መርዳት የሚፈልግ አለ፣ ስንት ሰደቃ የሚሰጥ ሰው አለ በማድረግ እንደዛ አይነት ቻናል ነው። ሀገር ስገባ በቅርብ ኢንሻአላህ ብቻ በሁሉ ነገር እዚህ subscribe ኡንም ሰዓቱንም money ውንም ዶላሩንም ሁሉን ነገር እዚህ ጨራርሼ አስተካክዬ መሄድ እፈልጋለሁ። የገጠር ልጅ ነኝ። ሀገር ስገባ ያው ኔትወርክ እንደልባችሁ አይሆንላችሁም። በጣም አስቸጋሪ ነው ሀገር ላይ ማለት ነው። ኔትወርኩ ስለሚያስቸግር ሸበካውም ስለሚያስቸግር ሁሉን ነገር እዚህ አስተካክዬ መሄድ እፈልጋለሁ። ከእናንተ የምፈልገው እርዳታችሁን ነው፣ እንድታግዙኝ ቶሎ ቶሎ ብላችሁ አንዳንድ ነገሮችን share፣ like፣ subscribe በማበረታታት አይዞሽ በማለት አይከፈልበትም እና እርስ በርስ ተያይዘን እንደግ እላችኋለሁ። ትልልቅ ቻናል ያላችሁ share በማድረግ አበረታቱኝ። አዲስ ነኝ፣ ሁለገብ ቻናል ነው። በቻናሌ ጥሩ ቁም ነገር አዘሎችንም ታገኛላችሁ፣ ትምህርት የሆኑ ነገሮችን ታገኛላችሁ እላለው። በተለይ የመዳም ቅመም የሆናችሁ ማለት ነው ውዶችዬ።
እነዚህ አሁን ሁለት ሁለት ሀባ አድርጌያቸዋለሁ። በኪስ ነው ማደርጋቸው ማለት ነው። ደክሞኛል ማለት ነው። ሁለት ሁለት አድርጌያለሁ። በኪስ ኪስ ይቋጠራል እያንዳንዱ በእንደዚህ ኪስ ኪስ ይደረጋል። ግን አሁን አልተመቸኝም በአንድ እጄ እየቀረጽኩ ስለሆነ እና ወደ መጥባህ ልግባ ማለት ነው። እና ይሄን ይመስላል። አበዛሁባችሁ። እንግዲህ በያላችሁበት ሰላም ሁኑ። ቀጣይ በሌላ ቪዲዮ እንመጣለን። ይሄ አሮጌ ቤታቸው ነው፣ ሊለቁት ነው። እዛ ስንሄድ ሶስት ዶር ቤታቸውን ደግሞ እንግዲህ እስቲ ይሰወርላቸዋል። ኧረ ይሄን ይመስላል እላችኋለሁ። ያው ውጭውን ደግሞ ትንሽ ላሳያችሁ፣ ጎብኘት ላድርግላችሁ። ይሄ ሳሎኑ ነው። ይሄ የውጭው ነው። አሁን ሄደዋል የሉም። ይሄ ካርቶኑ ነው። እየጠቀጠቅኩኝ ነው። ይሄን ይመስላል እላችኋለሁ ውዶቼ፣ በያላችሁበት ሰላማችሁ ብዝት ትርፍርፍርፍርፍርፍ ይበልልኝ። ሰላም ሁኑልኝ። ወዳችኋለሁ። ለዛሬ የነበረን ቆይታ ይሄን ይመስላል። ውድ የቻናሌ ቤተሰቦች፣ ሌላ ቀን እኮ እንደዚህ የዩቱብ ቪዲዮ ስሰራ ማለት ነው አጫጭር ነው የሚሆነው። 8 ደቂቃ 7 ደቂቃ ወሬን ሳልጨርስ ይቋረጥ ነበርና ዛሬ ግን የት ሀገር ንጉስ ሊሞቱ ነው አላቅም። ከግማሽ ሰዓት በላይ ቀረጸልኝ ማለት ነው። በጣም አመሰግናለሁ። Like፣ share፣ subscribe አድርጉ። የእናንተው ቅመም ነኝ ማለት ነው። ዘምዘም ነኝ ማለት ነው ውዶቼ፣ ወዳችኋለሁ። ሰላም ሁኑልኝ ያላችሁበት። Live ላይ በቪዲዮ ብገባላችሁ ደስ ይለኝ ነበረ፣ ግን ስልኬ ቪዲዮ አያስገባም እና ይሄን ይመስላል እላችኋለሁ። የመዳም ቅመሞች እስቲ እንደኔ ምርር ያላችሁ ስደት ስደት ማለት ነው። እስቲ ማን ነው እንደኔ ትዳር የናፈቀው፣ ልጅ የናፈቀው፣ አገር ገብቶ መዳም ሆኖ መኖር የናፈቀው ማን ነው? ወላሂ እስቲ ሹክ በሉኝ ውዶቼ። እና በጣም ነው ያማረኝ ማለት ነው። እንደ እርጉዝ ነው ያማረኝ። እና አልሐምዱሊላህ ለኩሉ ሃል አላህ ካመጣው ዱላ ምራት ነው። ተበዳለውም ተጎጃም ይመጣል አለ። እንግዳ ምን ታረጉታላችሁ? ሸቃላ ብለን ከመጣን ያው የታዘዛችሁትን መስራት ነው። ይሄን አልሰራም ይሄን አልሰራም የሚባል ነገር የለም። ፈጣሪ ታዘዘው ዱላ መራት ነው ይልሃል። ኧረ ወይኔ እንደዚህ ስላልኩ ደግሞ ባለጌ ናት እንዳትሉ፣ ጫወታ ጣል ጣል ላርግ ብዬ ነው የኔ ምርጥ እህቶች ማለት ነው። ያ ረቢ ወገቤ ወገቤ ወገቤ፣ አይ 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 ሰው ወልዶ ልጅ አሳድጎ ደክሞ ለፍቶ ነው ወገቡ የሚሰበረው። አሁን እስቲ ወገቤ ስል እንደው ምን ምን ይባላል እስቲ? አይዘጋም ይሁን ይሄ ካርቶን አሁን ጉዴ ነው ካልተዘጋ። እስቲ ይዘጋል፣ ትንሽ ያስጨምራል እንጂ ይዘጋል። ያ ረቢ መቼ ነው የሚያልቀው እቃው? አይ ድሌ አይ ድሌ፣ የምር በጣም ከፍቶኛል ማለት ነው። በስ አልሐምዱሊላህ ለኩሉ ሃል። ደግነቱ ሴትዮይቱ ደህና ሰው ናት፣ አትጨቃጨቅም። እኔ ጭቅጭቅ አልወድም በተፈጥሮዬ፣ ሰው እንዲናገረኝ አልወድም። ወላሂ የፈለገ ነገር ቢሆን ማለት ነው ሰው እንዲጨቃጨቀኝ አልፈልግም። ለምን እኔ ለራሴ እናቴ ስደቱ ብቸኝነቱ በቃ ብዙ የሚከፋኝ ነገር አለ። ደክሜ ደክሜ የሚረዳኝ አለመኖሩ በብዙ ነገር እኔ ስደት ማለት ነው ልቤን ጦሽ ያደረገው ሰው ነኝ፣ ለራሴ የከፋኝ ነኝ። ገባችሁ? ስለዚህ እኔ ብዙ ነገር አልወድም፣ ብዙ ነገር አልችልም፣ መሻክል አልችልም፣ አልታገስም። በቃ ሰው ላይ አልደርስም። ብቻዬን በቃ ራሴን ችዬ ነው የምኖረው። ሰው ሲደርስብኝም ደግሞ በቃ እንትን አያስችለኝም። በቃ ትዕግስት የለኝም። ገባችሁ? የምናገረውን አላውቅም ማለት ነው። ስለዚህ እስቲ እንደኔ ስደት ምርር ያላችሁ ልጆች ካላችሁ ሹክ በሉኝ። እናንተ ይሄ ጦፍርያ ያምራል ሳ ረረረረ እውነት ያምራል። እገዛዋለሁ ለሀገር። ብዙ እቃ ካርጎ አድርጌያለሁ፣ ግን እንደዚህ አይነት እቃ እንደዚህ አይነት ጦፍርያ አላኩም። ተጊል ነው ደግሞ ሚዛን ይጎዳል እንጂ አሪፍ ነው ለሀገር ማለት ነው። እና ምርጦቼ ይሄን ይመስላል። ተመልከቱ እንግዲህ ቅድም በደንብ ሳልሰልማችሁ የሚዘጋብኝ መስሎኝ እንደባለፈው ፈጠን ፈጠን ብዬ ነበር። ደግነቱ ዛሬ አልዘጋም። ኧረ እስቲ ሻይ ልጠጣ እናቴ ራበኝ።
እና ይበቃኛል። ቶሎ ቶሎ ልስራ። አሁን ሐኪም ቤት ቀጠሮ checkup ስለሆነ አሁን ነው የምትመለሰው ሴትዮዋ። እስካሁን ምን ስትሰሪ ነው እንዳትል ቶሎ ቶሎ ብዬ ለመጨራረስ ሞክራለሁ። ውዶቼ ሰላማችሁ ይብዛልኝ በያላችሁበት፣ ወዳችኋለሁ። ከመዳም ኩሽና ነኝ ማለት ነው። ዘምዘም ነኝ ሸህ እንዳሻው እና አበረታቱኝ። Like፣ share፣ subscribe አድርጉ። ቀጣይ በሌላ እንገናኛለን። በያላችሁበት ሰላማችሁ ብዝት ይበል bye።